ኤለን መስክ በአሜሪካ ፖለቲካ ውስጥ ትልቁን የፖለቲካ ቦምብ ጣለ። ኤለን መስክ አሜሪካ ውስጥ ከዲሞክራትና ከሪፐብሊካን ቀጥሎ ሶስተኛው የፖለቲካ ፓርቲ እንደሚያቋቁም እየተናገረ ይገኛል። ኤለን የአሜሪካ ፓርቲ የተባለ ሶስተኛ የፖለቲካ ፓርቲ እንደሚያቋቁምም ዝቷል። ኤለን መስክ የማህበራዊ ሚዲያ ተከታዮችን በመጠየቅ መሀል ላይ ያለውን 80% በትክክል የሚወክል አዲስ የፖለቲካ ፓርቲ ለመፍጠር ጊዜው አሁን ነው ብሎ ጠይቋል። አሁን ይህ ቦምብ የሆነበት ምክንያት ኤለን በአሜሪካ ውስጥ ካሉ በጣም ኃይለኛ ፖለቲከኞች ጋር በቀጥታ እየተጋፈጠ ስለሆነ ነው። አዎ፣ ይህም የዩናይትድ ስቴትስ ፕሬዝዳንትን ከቀድሞ ወዳጁ አንዱ የሆነውን ትራምፕንም ያካትታል።
Elon Musk, the world's richest person, says he plans to start up a new political party in his adopted homeland, the United States.
Musk polling his social media followers, asking if it's time to create a new political party
that actually represents the 80%.
Elon threatened to launch a third political party named the America Party.
If Trump's reconciliation bill passes, Elon Musk believes the America Party is going to get formed the next day in opposition.
ለዲሞክራቶችና ለሪፐብሊካኖች ቅዠት የሆነበት ምክንያት ይህ የሁለት ፓርቲ ስርዓት በአሜሪካ ላይ ለመስበር የሚያስችል ተጽዕኖ፣ ገንዘብና የማይናወጥ ተከታይ ያለው አንድ ሰው በምድር ላይ ካለ እሱ ኤለን መስክ መሆኑ ነው። አስቡት፣ ይህ ሰው ናሳ አይችልም ሲለው ሮኬቶችን የገነባ ሰው ነው። ትልልቅ የነዳጅ ኩባንያዎች ፊቱ ላይ ሲስቁበት የኤሌክትሪክ መኪኖችን ተወዳጅ ያደረገው ይህ ሰው ነው። አሁን ደግሞ ኤለን የአሜሪካ ፕሬዝዳንት ስልጣንን ለመቆጣጠር እየመጣ ነው። ነገር ግን ፈተናው ባለፉት 160 ዓመታት ውስጥ በአሜሪካ ምንም አይነት ከዲሞክራትና ከሪፐብሊካን ሌላ ሶስተኛ ፓርቲ የስልጣን ወንበር አልተሳካለትም። ለመጨረሻ ጊዜ ሶስተኛ ፓርቲ የአሜሪካ ፕሬዝዳንትነትን ያሸነፈው በ1860 ነበር። በንድፈ ሐሳብ እልፍ አላፍ የፖለቲካ ፓርቲዎች በምርጫ ተወዳድረዋል እና አብዛኛው ሙከራዎች በስርዓቱ ላይ ምንም አይነት ተጨባጭ ምልክት ሳያስቀሩ በሚያስደንቅ ሁኔታ ከሽፈዋል። ስርዓቱ እናንተን ለመጨፍለቅ የተዘጋጀ ነው።
Third party candidates
ሶስተኛ ፓርቲ እጩዎችም ምንም እድል የላቸውም። ስለዚህ ጥያቄው አሜሪካ ባለፉት 160 ዓመታት ውስጥ ከዲሞክራትና ከሪፐብሊካን ሌላ ሶስተኛ ፓርቲ ሊሳካለት ያላየችው ለምንድን ነው? የአሜሪካ ሕዝብ በእርግጥ ሶስተኛ ፓርቲ ይፈልጋልን? በአንድ ክፍለ ዘመን በላይ ወይም ከ100 ዓመታት በላይ ውስጥ ምንም ጠንካራ ፓርቲ መመስረት ካልቻለ የኤለን የስኬት ስትራቴጂ ምንድን ነው? እና አሜሪካ ውስጥ በእርግጥ ፕሬዝዳንት መስክ ስልጣን ሊይዝ ልናይ እንችላለን? በዛሬ ቪዲዮ የአሜሪካ የፖለቲካ ፓርቲ ሕጎችን፣ ደንቦችንም እንመለከታለን። አብረውን ይቆዩ። በመጀመሪያ ሶስተኛ ፓርቲ ስርዓት በአሜሪካ ውስጥ ይቻል እንደሆነ ወይም እንዳልሆነ በመረዳት እንጀምር። መልሱ ሶስተኛ ፓርቲ ስርዓት በአሜሪካ ውስጥ ይፈቀዳል። ለምንድን ነው ሶስተኛ ፓርቲ በአሜሪካ ውስጥ ተሳክቶለት የማያውቀው? እንግዲህ በአሜሪካ በይፋ የሁለት ፓርቲ ስርዓት አይደለችም። በቴክኒክ ደረጃ ማንኛውም ፓርቲ በምርጫ መወዳደር ይችላል። ነገር ግን ችግሩ የዩናይትድ ስቴትስ ስርዓት የተነደፈው ከዲሞክራቶችና ከሪፐብሊካኖች በስተቀር ሌላ ፓርቲ በምርጫ ማሸነፍ በማይችልበት መንገድ ነው። ጥያቄው ለምንድን ነው የሚለው ነው። እንግዲህ ይህ የሚደረገው በአራት ትልልቅ የመግቢያ መሰናክሎች አማካኝነት ነው። የመጀመሪያው መሰናክል የምርጫ ወረቀት የማግኘት መሰናክል ነው። በቀላል አነጋገር አንድ የፖለቲካ ፓርቲ በምርጫ ለመወዳደር በምርጫ ወረቀቱ ላይ የፓርቲ ምልክት ሊኖረው፣ በምርጫ ቦርድ ሊመዘገብ እንደሚገባ ሁላችንም እናውቃለን። በኢትዮጵያ አንድ ሰው የፖለቲካ ፓርቲ ማቋቋም ወይም የመመስረት ሂደቱና በምርጫ ለመወዳደር በጣም ቀላል ነው ከአሜሪካ ጋር ስናወዳደረው። በአሜሪካ ይህን ለማድረግ ወሳኝ የሆኑ ውስብስብ ነገሮች አሉ። በመጀመሪያ ከተመዘገቡ መራጮች ፊርማዎች ማሰባሰብ አለበት። እያንዳንዱ state የተለያዩ መስፈርቶች አሉት። ይህን ይመልከቱ። በካሊፎርኒያ 219,000 ፊርማዎች ማግኘት አለቦት፣ እሱም በ105 ቀናት ብቻ። በቴክሳስ 113,000 በላይ ፊርማዎች በ70 ቀናት ውስጥ ብቻ ያስፈልጎታል። እናም በፍሎሪዳ ይህ ቁጥር 145,000 ነው። ስለዚህ ብዙ ገንዘብ ይጠይቃል። እናም ይህን ያህል ስርጭት እንዲኖር በሺዎች የሚቆጠሩ በጎ ፈቃደኞች ያስፈልጉታል። ስለዚህ ዲሞክራቶችና ሪፐብሊካኖች ከ1 እስከ 2 ሚሊዮን በጎ ፈቃደኞች ሲኖራቸው፣ ሶስተኛ ፓርቲ አብዛኛው ጊዜ የአንድን የአሜሪካ state እንኳን ለመሸፈን ይቸገራል። ነገር ግን ይህ ችግር አሁንም ትንሽ ችግር ነው። ሁለተኛው ችግር ከዚህም የከፋ ሲሆን ይህ ችግር የገንዘብ ችግር ነው። በአሜሪካ ምርጫ ለመወዳደር ከፍተኛ መጠን ያለው ገንዘብ ያስፈልጎታል። እናም ሁለት ትልልቅ ተጫዋቾች፣ ዲሞክራቶች እና ሪፐብሊካኖች፣ ከትልልቅ ኮርፖሬሽኖች ቢሊዮነሮች ድረስ ሁሉም በሚሊዮን የሚቆጠሩ ዶላር የሚለግሱበት ግዙፍ የገንዘብ ማሰባሰቢያ ዘመቻዎች አላቸው። ምክንያቱም ለእጩ መለገስ በጎ አድራጎት ሳይሆን በጣም ስልታዊ የሆነ ኢንቨስትመንት ስለሆነ። ለምሳሌ አንድ የካርቶን አምራች ኩባንያ አንድ እጩ እንዲያሸንፍ ለመርዳት 3 ሚሊዮን ዶላር ከሰጠ፣ ከምርጫው በኋላ እሱ የረዳው እጩ ካሸነፈ ይህ ድርጅት በአሜሪካ እሱ ካርቶን ከሚያመርታቸው በስተቀር ሌላ ካርቶኖች ወደ ሀገር ውስጥ እንዳይገቡ ማድረግ ይችላል። ማለትም ከመሪዎች ጋር በመስማማት ጥቅማ ጥቅሞችን ያገኛል። ይህም ከፍተኛ ገቢ እንዲያስገኝ ያደርገዋል። ስለዚህ ሊያሸንፍ ይችላል ለሚባለው ፓርቲ ቢሊዮነሮች ገንዘብ የሚለግሱት ከጥቅሙ አንጻር ነው። ይህንን የፌዴራል ምርጫ ኮሚሽን መረጃ እንመልከት። ከ January 2023 እስከ June 2024 ባለው ጊዜ ውስጥ ዲሞክራቶች 772 ሚሊዮን ዶላር ሲያሰባስቡ ሪፐብሊካኖች ደግሞ 663 ሚሊዮን ዶላር አሰባስበዋል። ነገር ግን በአሜሪካን ውስጥ ያሉ ሌሎች ፓርቲዎች በሙሉ ተደምረው ያሰባሰቡት 4.2 ሚሊዮን ዶላር ብቻ ነው። ስለዚህ ካያችሁት ይህ ከጠቅላላ የገንዘብ ድጋፍ 0.3% ያነሰ ነው። 700 ሚሊዮን ዶላር ለምርጫ ቅስቀሳ ስራዎ ምን ሊያደርጉ እንደሚችል መገመት ትችላላችሁ። ሶስተኛ ፓርቲ የፓርቲ ምልክታቸውን በምርጫ ወረቀት ላይ ለማስገባት ሲታገሉ በ700 ሚሊዮን ዶላር ዲሞክራቶችና ሪፐብሊካኖች በሚሊዮን የሚቆጠር የትዊተር አካውንቶች፣ በሚሊዮን የሚቆጠር የዩቲዩብ ቻናሎች በመድረስ በፌስቡክ ላይ የቢሊዮን ሰዎችን ትኩረት መሳብ ይችላሉ። ከዚህም ጋር እያንዳንዱ ትልቅ የማስታወቂያ ሰሌዳ፣ እያንዳንዱ ትልቅ የቴሌቪዥን ፕሮግራም፣ የአውሮፕላን ማረፊያ ማስታወቂያዎችን፣ የምድር ውስጥ የባቡር ማስታወቂያዎችን፣ የገበያ ማዕከል ማስታወቂያዎችን፣ የአውራ ጎዳና ማስታወቂያዎችን እና በአሜሪካ ሰፈሮች ውስጥ የሚያልፉ አውቶቡሶች እንኳን መቆጣጠር ይችላሉ። ስለዚህ 700 ሚሊዮን ዶላር ማስታወቂያዎችን ብቻ አይገዛም። በየቦታው በየቀኑ ለወራት ትኩረትን ይገዛሉ። እናም ትልልቅ ፓርቲዎች የሚያሸንፉት በትክክል በዚህ መንገድ ነው። ከነሱ ውጪ ለማንም ድምፅ መስጠት ማሰብ እስኪሳናችሁ ድረስ አይኖቻችሁን፣ ጆሮቻችሁንና አእምሮቻችሁን ያጥለቀልቁታል በምርጫ ቅስቀሳቸው። ታዲያ ገንዘብ የሌለው ሰው በምን መስፈርት ሊመረጥ ይችላል? እንዴት ቢሊዮነሮች ይህ አዲስ ሶስተኛ ፓርቲ በህዝቡ ታውቆ ሊመረጥ ይችላል ብለው ገንዘብ ይሰጡታል? ይህም በአሜሪካ ምርጫ ውስጥ ሌላ ፈተና ነው። ነገር ግን አያችሁ፣ ገንዘብና ማስታወቂያዎች የጨዋታ አካል ብቻ ናቸው። ትልቁ መሰናክል ግን ማን እንደሚታይና ማን ዝም እንደሚባል የሚወስነው ነው። ይህም የአሜሪካ ሚዲያ ነው። ለ10 ዓመታት የፕሬዝዳንት ክርክሮችን የፕሬዝዳንት ክርክር ኮሚሽን በሚባል ለትርፍ ያልተቋቋመ ድርጅት ይደገፋሉ። በቅርቡ የሃሪስና የትራምፕ ክርክር ከ67 ሚሊዮን በላይ እይታዎችን አግኝቷል። የፕሬዝዳንት ክርክሮች ኮሚሽን ቢያንስ በአምስት ብሔራዊ የህዝብ አስተያየት መስጫዎቹ 15% ድጋፍ ያለው እጩ ብቻ ነው በክርክር መሳተፍ ይችላል የሚል ህግ አለው። ነገር ግን የአሜሪካ ሚዲያ ሽፋን እንኳን ካልሰጠ እንዴት 15% ድጋፍ ልታገኝ ትችላለህ? ይህ ወደ ከባድ አዙሪት ይመራናል። ሶስተኛው ፓርቲ እጩዎች በሚዲያ ሽፋን አያገኙም። ስለዚህ ምንም እውቅና አያገኙም። እናም እውቅና ስለሌላቸው በቂ ገንዘብ ድጋፍ አያገኙም። እናም በቂ ገንዘብ ድጋፍ ስለሌላቸው ትልቅ የምረጡኝ ዘመቻ ሊኖራቸው አይችልም። እናም ትልቅ የምርጫ ቅስቀሳ ዘመቻ ሊኖራቸው ስለማይችል የማይታዩ ሆነው ይቀራሉ እና ምንም ድጋፍ አያገኙም። ይህም ወደ መጀመሪያው ችግር ይመልሰናል። ይኸውም በሚዲያ ሽፋን አለማግኘታቸው ነው።
I don't think General Douglas MacArthur would like that too much.
The next segment, we're continuing the subject of achieving
Well, at least I have a plan to fight ISIS.
No, you're telling the enemy everything you want to do.
No, we're not.
See, you're
እና የመጨረሻውና በጣም አስፈላጊው መሰናክል አሸናፊ ሁሉንም ይወስዳል የሚባል ሕግ ነው። ይህ ማለት አንድ እጩ 51% ድምፅ ካገኘ በዚያ ክፍለ ሀገር ውስጥ ያሉትን ሁሉንም መቀመጫዎች ያገኛል። ስለዚህ በአሜሪካ ከተቃዋሚ 2% ብቻ የበለጠ ድምፅ ካገኙ 100% መቀመጫዎችን ያገኛሉ። በኢትዮጵያ አሰራር ግን በምርጫ ጣቢያ ያሸነፈ ሰው ለፓርላማ ባሸነፈው ልክ መቀመጫ ያገኛል። በኢትዮጵያ በአገር አቀፍ ያሸነፈው ፓርቲ ጠቅልሎ መቀመጫውን አይወስድበትም። በ1992 በአሜሪካ ሮስ ፔርት የሚባል አንድ ሰው 19.7 ሚሊዮን ድምፆች ወይም 19% በአገር አቀፍ ደረጃ አሸንፏል። ነገር ግን ሁለተኛ መውጣቱ ምንም መቀመጫ አላስገኘለትም። ይህ ሁኔታ በኢትዮጵያ ቢፈጠር ግን ቀላል የማይባል የፓርላማ መቀመጫ ማግኘት ይችል ነበር ይህ ሰው። ለዚህ ነው አሜሪካ ባለፉት 160 ዓመታት ውስጥ ከዲሞክራትና ከሪፐብሊካን ሌላ ሶስተኛ ፓርቲ ሲሳካለት ያልታየው። አሁን ግን በአሜሪካ ብዙ ሰዎች ጥያቄ እያነሱ ነው። ከዲሞክራትና ከሪፐብሊካን ውጪ ሌላ ጠንካራ ፓርቲ በአሜሪካ እንዲመሰረት እየጠየቁ ነው። ይህ ታሪክ በሰፊው ከማየታችን በፊት በዲሞክራትና በሪፐብሊካን ፓርቲዎች መካከል ያለው የሚለያቸው ዋና ዋና ነጥቦችን እንመልከት።
We're going to take back this country and make it strong.
We'll win this election. We'll finish what we
በመሰረቱ ልዩነቱ የሚመነጨው መንግስት በዜጎች ሕይወትና በኢኮኖሚ ውስጥ ሊኖረው ስለሚገባ ሚና ካላቸው የተለያየ ፍልስፍና ነው። ከመንግስት ሚና ጋር አነጻጽረን ሁለቱም ፓርቲዎች ስንመለከት ዲሞክራቶች መንግስት ማህበራዊ ችግሮችን እንደ ድህነት፣ የጤና እክል፣ የአካባቢ ብክለትን ለመፍታት፣ የዜጎች ሕይወት ለማሻሻል ትልቁ ሚና ሊኖረው ይገባል ብለው ያምናሉ። ለንግድ ድርጅቶች ደንብና ቁጥጥር ማድረግንም ይደግፋሉ። ሪፐብሊካኖች የመንግስት ሚና አነስተኛ መሆን አለበት ብለው ያምናሉ። የግለሰብ ነፃነትና ነፃ ገበያ ኢኮኖሚ ችግሮችን በራሳቸው ይፈታሉ ብለው ያስባሉ። አነስተኛ መንግስት ጣልቃ ገብነት ቁጥጥር እንዲኖርም ይፈልጋሉ። በኢኮኖሚና ግብር አንጻር ዲሞክራቶች ግብር የደረጃ ግብርን ይደግፋሉ። ይህ ማለት ሀብታሞችና ትልልቅ ድርጅቶች ከፍ ያለ ግብር እንዲከፍሉ ያስገድዳሉ። የሰዓት ክፍያ ወይም ዝቅተኛ የሰዓት ክፍያ minimum wage እንዲያድግ ያበረታታሉ። ለመንግስት ማህበራዊ ድጋፍ ፕሮግራሞች እንደ ምግብ ድጋፍ፣ ስራ አጥነት ከፍተኛ በጀት እንዲመደብ ይሰራሉ። ሪፐብሊካኖች ግብር ለግለሰቦች ሆነ ለድርጅቶች ግብር መቀነስን ወይም tax cut ን ያበረታታሉ። ይህም ኢኮኖሚን ያነቃቃል ብለው ያምናሉ። የሰዓት ክፍያን በተመለከተ ዝቅተኛ የሰዓት ክፍያ ላይ ዋጋ መጨመር የንግድ ድርጅቶችን ይጎዳል ብለው ስለሚያምኑ በአብዛኛው ይቃወማሉ። የመንግስት ወጪን ስንመለከት የመንግስት ወጪ እንዲቀንስና በጀቱ እንዲጣጣምም ይሰራሉ። በጤና እንክብካቤ ዲሞክራቶች ጤና የሁሉም ዜጋ መብት ነው ብለው ስለሚያምኑ መንግስት የጤና አገልግሎት ለሁሉም ተደራሽ እንዲሆን ማድረግ አለበት ይላሉ። Obamacare፣ Affordable Care የተባለ የመንግስት የጤና መድንን ፕሮግራም ይደግፋሉ። እንዲሁም አንዳንዶች universal health care ወይም ለሁሉም ዜጋ ነፃ የጤና አገልግሎት እንዲኖርም ይሻሉ። ሪፐብሊካኖች በግል ኢንሹራንስ ኩባንያዎች የሚመራ የገበያ ተኮር ስርዓትን ይመርጣሉ። በመንግስት የሚመራ የጤና መድን የዜጎችን ምርጫ ይገድባል፣ እንዲሁም ውድ ነው ብለው ያምናሉ። ኦባማ ኬርን ለመሻር ወይም ለማዳከም ፖሊሲያቸው ነው። በማህበራዊ ጉዳይ ዙሪያ ውርጃን ብናነሳ ዲሞክራቶች በአብዛኛው pro-choice ናቸው። ይህ ማለት አንዲት ሴት በራሷ አካል ላይ የመወሰን መብት ያላት ብለው ስለሚያምኑ የውርጃ መብትን እንዲከበር ይሰራሉ። ሪፐብሊካኖች በአብዛኛው pro-life ናቸው። ይህ ማለት ጽንስ የህይወት መብት አለው ብለው ስለሚያምኑ ውርጃን ይቃወማሉ ወይም እንዲገደብ ይፈልጋሉ። ከዚህ ጋር በተያያዘ ተመሳሳይ ጾታ ጋብቻ same sex marriage፣ ዲሞክራቶች ተመሳሳይ ጾታ ጋብቻን ሙሉ በሙሉ መብት የሚሰጡ ሲሆን ሪፐብሊካኖች አቋማቸው የተለየ ቢሆንም የፓርቲ ዋናው መስመር ባህላዊ የጋብቻ ትርጉምን መደገፍ ነው። በስደት ወይም ኢሚግሬሽንን በተመለከተ ዲሞክራቶች ህጋዊ ላልሆኑ ስደተኞች የዜግነት የሚያገኙበትን መንገድ ሲያመቻቹ፣ በአጠቃላይ ለስደተኛ የዋህ ወይም ደግ የሚባል ፖሊሲ አላቸው። ሪፐብሊካኖች የድንበር ደህንነትን ማስጠበቅ ላይ ትልቅ ትኩረት ይሰጣሉ። ጥብቅ የስደተኛ ህጎችና ቁጥጥርን ያደርጋሉ። በአሜሪካና በሜክሲኮ ድንበር ላይ ግድግዳ መገንባትን የመሳሰሉት ጠንካራ እርምጃዎችን እስከ መውሰድ የደረሱ ናቸው። በአጠቃላይ ስደተኛ ጠል ናቸው ማለት ይቻላል። በሌሎች ፖሊሲዎችም የሚለያዩ ቢሆንም እነዚህን ጠቅሰናል። ህዝቡ አንድ ጥያቄ እያነሳ ነው። ከሁለቱ ፓርቲ ፖሊሲዎች ውስጥ ጥሩ የሆነውን ፖሊሲያቸውን በመውሰድ በአሜሪካ ሶስተኛ የጠነከረ ፖለቲካ ፓርቲ እንዲቋቋም ህዝቡ ይፈልጋል። ይህ ሀሳብ የተጋራው ኤለን መስክ ይህን ሀሳብ በመያዝ ፖለቲካ ውስጥ ለመግባት እየተንቀሳቀሰ ነው። ታዲያ ኤለን መስክ እድሉ ምንድን ነው? ይህን ጥያቄ አንስተን እንመልከት። የአሜሪካ ፖለቲካ ከጊዜ ወደ ጊዜ በጽንፈኝነት እየተከፋፈለ ነው። ዲሞክራቶች ግራ ዘመም ሪፐብሊካኖች ደግሞ ቀኝ ዘመም ወደና ሀሳብ እየተሳቡ በመምጣታቸው በመሃል ላይ ያለው በሁለቱ ወገን ያልተወከለ ሰፊው ሕዝብ አማራጭ እየፈለገ ነው። የጋሉፕ የህዝብ አስተያየት እንደሚያሳየውም 63% አሜሪካውያን ሶስተኛ ፓርቲ እንደሚያስፈልግ ያምናሉ። ይህም እስካሁን ከተመዘገበው ከፍተኛ ቁጥር ነው። ኤለን መስክ ሶስተኛ ፓርቲ የመሆንና በአሜሪካ ውስጥ የተደቀኑትን መሰናክሎች ሊያልፍ የሚችልባቸው ልዩ አቅም አለው። አንደኛ፣ ገንዘብ። ኤለን መስክ የዓለማችን እጅግ ባለጸጋ ሰው ነው። የምርጫ ቅስቀሳውን በራሱ ገንዘብ ሙሉ በሙሉ ለመሸፈን ይችላል። ሁለተኛ፣ ሚዲያ። ኤለን መስክ የማህበራዊ ሚዲያ የሆነውን ኤክስ ወይም ደግሞ በቀድሞ ስሙ ትዊተር በባለቤትነትን ይዟል። ይህም 335 ሚሊዮን በላይ ተከታዮች ጋር በቀጥታ እንዲገናኝ ያስችለዋል። የራሱ የሆነ ግዙፍ ሚዲያ አለው። ሶስተኛ፣ ርዕዮተ ዓለም። ኤለን መስክ ራሱን በዴሞክራቶችና በሪፐብሊካን መካከል እንደ መካከለኛ ወይም ልከኛ ሰው አድርጎ ያቀርባል። ይህም በሁለቱ ፓርቲዎች ፖሊሲ የሰለቸው ሰፊው የአሜሪካ ሕዝብ ሊስብ ይችላል። ስለዚህ ኤለን መስክ በገንዘብ፣ በሚዲያ ኃይሉና በመካከለኛ ርዕዮተ ዓለም የ160 ዓመታት የአሜሪካ የሁለት ፓርቲ ስርዓትን መስበር ይችላል የሚል ሰፊ ግምት ተሰጥቶታል። ኤለን መስክ ወደፊት የአሜሪካ ፕሬዝዳንት ይሁን ይሆን የሚል ጥያቄም አስነስቷል። ይህ ጊዜ የሚመልሰው ጥያቄ ነው። ነገር ግን አንድ ነገር እርግጥ ነው። እርሱም ይህን ለማድረግ ከሞከሩት ከማንም የተሻለ ሰፊ ዕድል አለው። ዛሬ ፕሮግራማችን ስለ አሜሪካ ምርጫ፣ ስለ ኤለን መስክ የፖለቲካ ተሳትፎ የተመለከትነው ይህንን ይመስላል። አብሮን ስለነበሩ እናመሰግናለን።
Yes, we did.
We have not done much.
Addis Ababa.
I'm Jeff Bezos.